በጣም ተስማምቶኛል። ቆንጆ ነው። የተለካው ትክክለኛ የመጣልኝ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ደስ ብሎኛል። ደስ ይበልህ። አገራችንን ሰላም ያርግልን። ኢትዮጵያን ይባርካት። ከሀሳብ ከሂሳብ ያድነን። ትልቁ ነገር ይሄ ነው። ሌላ ምንም አይፈለግም። አገር ካለ ሁሉ ነገር አለ። ሰላም ካለ ሁሉ ነገር አለ። ልጆቻችን ወጥተው ይገባሉ፣ ተምረው ይገቡልናል። ክፉ አይንካብን። ዘር ይብዛ፣ ፍሬ ይብዛ።
እግዚአብሔር ይስጥህ፣ እግዚአብሔር ያቆይህ። የሚረዱትን አብረው የሚተባበሩትን እንደዚሁ ቅዱስ መድኃኔዓለም ይኸው እስከ መጨረሻችሁ የእድሜው ባለጠጋ ያርጋችሁና እስከ መጨረሻው ከእርዳታችሁ ወደኋላ እንዳያረግብን ወደፊት ያርግልን፣ እመቤቴ ትስጥልን። ያው መድረክ ላይ ስለማልችል ትንሽ እየፈራው።
በእውነት እጅግ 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 በእድሜ ላይ እድሜ ይጨምርልኛል ብዬ ነው የማስበው እና በጣም ነው ደስ ያለኝ።
የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን ይዘው በፍቅር ይሰራሉ። መሰማሪያቸውን ከእግዚአብሔር አግኝተው ይኸው ይታያሉ መልካም ፍሬ አፍርተው።
አቤቱ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በሰላም አሳድረህ በሰላም እንድታውለን መርሃ ግብራችን የተሳካ እንድታደርግልን ከጻድቁ አባታችን አቡነ አረጋዊ ምልጃ በረከት ጸሎት እንድታሳትፈን እንዲህ በማለት ቅዱስ ስምህን እንጠራለን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች እንዲሁም ሕፃናት እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ክብርና ምስጋና ይሁን። እንኳን አደረሳችሁ። እንግዲህ የድርጅታችን የብርሃን ልጆች የሕፃናትና የአረጋውያን መንደር ላለፉት 4 ዓመታት በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ህንፃ ላይ እና ከዛም ቀጥሎ ደግሞ ራመት ታቦር ህንፃ ላይ ላለፉት 4 ዓመታት በቢሮ ክራይ አገልግሎት ስንሰጥ ቆይተን እነሆ ደግሞ የአራዳ ክፍለ ከተማ ወረዳ 5 አስተዳደር ካቢኔ ጽሕፈት ቤት ስራችንን ተመልክቶ ካለፈው ጥቅምት 27 ጀምሮ በዚህ ወረዳ ቢሮ ሰጥቶን ነው እንግዲህ ዛሬ በዚህ በአዲሱ ቢሮ እንድትመርቁ፣ በዛውም ደግሞ ባለፈው ሳምንት የአይን ሕክምና ያደረጋችሁ ሰዎች የመነጽር ድጋፍ የምናደርግበት ፕሮግራም የጠራናችሁ። የወረዳውን አስተዳደር እስቲ ከፍ አድርጋችሁ አመስግኑልን በጭብጨባና በእልልታ። ያንሳል፣ ያንሳል፣ ያንሳል። በማይቆም ጭብጨባና እልልታ ከፍ አድርጋችሁ እግዚአብሔርን አመስግኑ። የወረዳውን አስተዳደርና ካቢኔ አመስግኑ። እሺ፣ እናመሰግናለን። እንግዲህ 4 ዓመት ሙሉ በቢሮ ክራይ ውስጥ በብዙ ውጣ ውረድ ውስጥ ነው ያለፍነው። እንግዲህ በአሁኑ ሰዓት የኪራይ ውድነትን ታውቃላችሁ። ከ600 ሺህ ብር በላይ ነው ለቢሮ ክራይ ብቻ ያወጣ ነው እና ይህንን ተረድቶን የወረዳው አስተዳደር እንግዲህ ቢሮ ሰጥቶናል። ቢሮውን ስናድስ ቆይተን ከህዳር 5 ጀምሮ ሙሉ ለሙሉ በዚህ ገብተናል። እሱ ብቻ አይደለም፣ ተጨማሪም ቦታ አለና በጋራ የምንጠቀምበት፣ አረጋውያኖች የሚውሉበት፣ እንደገና ህፃናቶች እዚህም እየመጡ የሚውሉበትም ተጨማሪ ቦታ ስንሰራ ነው የቆየ ነው። እንግዲህ ዛሬ ትጎበኙታላችሁ፣ ምን እንሰራለን በቀጣይ የሚለውንም ሁሉ የምናይበት መርሃ ግብር ነው። ሌላው ጥቅምት 30 2017 ዓመተ ምህረት በዚሁ በወረዳ 5 ወጣት ማዕከል በ8 የሕክምና አይነቶች ነፃ ሕክምና ስናደርግ ቆይተናል። ከ242 በላይ ሰዎችን በነፃ ሕክምናል ከተለያዩ ተቋማት የመጡ የጤና ባለሙያዎችን በማስተባበር ነፃ ሕክምና ማድረጋችን ይታወቃል። ዛሬ ደግሞ በአይን ከታከማችሁት መካከል 100 ሰዎች ነው የአይን ሕክምና ያደረጉት። ከነዛ ውስጥ ወደ 63 የሚጠጉ አረጋውያን መነጽር ታዞላቸው 12ቱ ሁለት መነጽር ነው፣ የንባብም አለ፣ እንደገና እንደ አይን ጉዳታቸው መጠን የታዘዘም መነጽር አለ። መነጽሩን አይኬር ቪዥን መካከለኛ ክሊኒክ ሲሰራልን ቆይቶ ዛሬ ደግሞ የአይን መነጽር ድጋፍ የምናደርግ በደስታችን ቀን ደግሞ ለእናንተም በጎ የምንሰራበት ቀን ነው እና ይህን ያደረገ እግዚአብሔር ነው። አመስግኑት በድጋሚ። እንግዲህ በርካታ እንግዶች ጠርተናል። ቀስ እያሉ ይመጣሉ ብዬ ተስፋ አደርጋለሁ። ግን እዚህ በወረዳ 5 አስተዳደር ግቢ ውስጥ ካሉ ማህበራት መካከል የወረዳው የአረጋውያን ማህበር ነው እና ሰባቱም የስራ አስፈጻሚ ከመስራች እስከ ስራ አስፈጻሚ ያሉት እዚህ በመካከላችን ተገኝተዋል። እንግዲህ በቀጣይም በወረዳው የአረጋውያን ማህበር ጋር በጋራ እንሰራለን። እዚህ ተገኝተውልናል። ጥሪውን አክብሮ አመስግኑልን። ሌላው የብርሃን ልጆች የስራ አስፈጻሚ ቦርድ ስራ አስፈጻሚ ሰብሳቢ አቶ ልዑል እንዲሁም ጸሐፊ አቶ ጌታነህ፣ የወረዳው የትምህርት ጽሕፈት ቤትን በመወከል ደግሞ ኢትዮጵያ በመካከላችን ተገኝታለች። አመስግኑልን። ሌሎቹም እንግዲህ በጎ ማዕድ ላይ ላለፉት 2 ዓመታት ደግሞ ህፃናትና አረጋውያንን በቋሚነት ስንደግፍ ቆይተናል።
እንግዲህ የብርሃን ልጆች ሲቋቋም በዋናነት በጎዳናና በቤተክርስቲያን ዙሪያ የሚገኙ ህፃናትና አረጋውያንን ህይወት ለማሻሻል ዓላማ አድርጎ የተመሰረተ ነው። 30 ሺህ ካሬ ቦታ ያስፈልገናል ትልቅ መንደር ለመመስረት። ግን ያው ከትንሹ መጀመር ስላለበት አገልግሎታችንን በቢሮ ነው የጀመርነው። 4 ዓመት ሙሉ ቅድም እንደገለጽኩላችሁ ቢሮ ተከራይተን የተለያዩ ስራዎችን ስንሰራ ቆይተናል። በዋናነት በሶስት ነገሮች ላይ ነው አተኩረን የምንሰራው። ትምህርት ላይ እንሰራለን፣ ጤና ላይ እንሰራለን፣ ማህበራዊ ድጋፍ ላይ እንሰራለን። ለምሳሌ ትምህርትን ከጠየቃችሁኝ ላለፉት 2 ዓመታት ተማሪዎችን የክረምት በማስተማር በማሰልጠን የትምህርት መርጃ ቁሳቁስ ድጋፍ እናደርጋለን። እስካሁን ከ1190 በላይ ተማሪዎችን በትምህርት ቁሳቁስ ወይም የትምህርት መርጃ ድጋፍ በማድረግ ማገዝ ችለናል። ሌላው ጤና ነው። ጤና ላይ እንግዲህ ላለፉት 4 ዓመታት በየዓመቱ ጤና ለሁሉም በሚል ጥቅምት የመጨረሻው ሳምንት ቅዳሜ ላይ ነፃ ሕክምና የምናደርግበት ነው። እንግዲህ እስካሁን ከ500 በላይ ሰዎችን ማከም ችለናል። በዚህ ዓመት ብቻ 242 ነው ከአንድ ሳምንት በፊት ያከምነው እና በየዓመቱ የሕክምና ቁጥራችን እያደገ እየሰፋ ነው የመጣው። እንግዲህ ዛሬም የአይን መነጽር ድጋፍ የሚደረግላችሁም ታካሚዎች እንግዲህ የዚሁ ፕሮግራም አካል ናችሁ። ሌላው ሶስተኛው ማህበራዊ ድጋፍ ነው። በዚህ በማህበራዊ ድጋፍ ውስጥ ደግሞ ከምንሰራቸው ስራዎች መካከል አንዱ በጎዳናና በቤት ውስጥ ተቸግረው ለሚገኙ ሰዎች ከትንሹ ከአልባሳት ድጋፍ ነው የጀመርነው። እንግዲህ እስካሁን ከ2733 በላይ አልባሳት ማገዝ ችለናል፣ ማልበስ ችለናል። ለአዲስ ዓመት እንሰጣለን፣ ለገና እናለብሳለን፣ ለትንሳኤም እንደዚሁ እናለብሳለን እና ክረምት ላይ ደግሞ ክረምት በተለይ ጎዳና ላይ ያሉ ልጆች ክረምት ላይ ስለሚቸገሩ የአልባሳት ድጋፍ የምናደርግባቸው ፕሮግራሞች ናቸው። አሁን ከአንድ ወር በኋላም ታህሳስ 26 ለገና በዓል ምክንያት በማድረግ የምናደርገው የአልባሳት መርሃ ግብር አንዱ ነው። ሌላው ለትንሳኤ በዓል በቋሚነት ላለፉት 4 ዓመታት በተለይም አንደኛና ሁለተኛ ዓመታችን ላይ 6 እና 7 በሬ ከ13 በሬ በላይ በማረድ የስጋ የዘይት ድጋፍ ስናደርግ ነበር። ከዚህ በፊት እዚህ ውስጥ ያላችሁ ተጠቃሚ ነበራችሁ። ከዛ በኋላ ደግሞ በሬ ማረዱም ስጋ መስጠቱ ብዙ ፈተና ስላጋጠመን በገንዘብ ለምን አናደርገውም ብለን ዘይትና ገንዘብ እያደረግን ላለፉት 4 ዓመታት እንግዲህ በዚህ መልኩ እስከ 400 ሰዎች በየዓመቱ እናግዛለን። ይሄ አሁንም ይቀጥላል። እንግዲህ ማህበራዊ ድጋፍ ላይ እነዚህ ናቸው። ሌላ ሁለት ፕሮግራሞች አሉ። ቅድም ልዑል እንደገለጸው አንዱ በጎ ማዕድ የሚል የድጋፍ መርሃ ግብር ነው። የዚህ ወረዳ ነዋሪ የሆኑ እድሜያቸው ከ60 ዓመት በላይ ያሉ አረጋውያን አሁን ላይ 18 አሉ እኛ ጋር በቋሚነት የሚደገፉ። በጤና ከሆነ ደግሞ ከ55 ዓመት ጀምሮ የብርሃን ልጆች በየወሩ ሲጀምር ከ500 ብር ነው የጀመረው። ከዛ 700 ብር አሳደግ ነው። አሁን 1000 ብር አድርሰነዋል። በየወሩ ለአንድ አረጋዊ በእጃቸው 1000 ብር እንሰጣለን ማለት ነው። ይህ ማለት የዕለት ጉርሳቸውን የሚሸፍኑበት በየወሩ ከኛ የሚያገኙት ድጋፍ ነው። ከዛ ውጭ ደግሞ ቁጠባ አላቸው። 100 100 ብር ቁጠባ አላቸው። ያም ቁጠባ ሁሌ ተቀማጭ ሆኖ ይቀጥላል። ሌላው አሁን በቅርቡ የጀመርነው በዚህ ዓመት እንግዲህ በኋላ ቢሮአችንን ስንመርቅ ስራ የተፈጠረላቸው ሰዎች ደግሞ አሉ። አዲስ የፈጠርነው ሰሁን የሚል ፕሮግራም አለ። ሰሁን የሚል ቃል ታውቃላችሁ አይደል? ሰሁን የሚለው እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት ለልጁ ለሰለሞን የተናገረው ኃይለ ቃል ነው። ከሱ ላይ ተመስርቶ የተፈጠረ ነው። ብዙ ሰዎች ሰው እንዲሆኑ እንፈልጋለን እና በየሳምንቱ ረቡዕ ረቡዕ የሚለቀቅ ሰሁን የሚል አንድ ፕሮግራም አለን። በዛ ላይ ለአንድ ሰው ከ10 እስከ 25 ሺህ ብር ድጋፍ የምናደርግበት ነው። እስካሁን አምስት ቪዲዮዎች ለቀናል። ሶስቱ ተሳክቶላቸው ስራ ጀምረዋል። ዛሬ ትመለከታላችሁ ምን እንደጀመሩ። እዛ ቢሮአችን ጎን ባለው ቦታ ላይ ዛሬ ስራቸውን ያሳዩአቸዋል። ምርታቸውንም ይዘው መጥተዋል። ለውዝ የሚሸጡ ለውዝ ይሸጣሉ። ግዟቸው። በኋላ ላይ እየገዛችሁ ሂዱ። ማበረታታት ከእናንተ ነው የሚጀምረው። ከ10 ብር ጀምሮ ለውዝ አለ። ለውዝ የሚሸጡትን ለውዝ ግዟቸው። ልብስ የሚሸጡ አሉ፣ ልብስ ግዟቸው። ባልትና አዘጋጅተው ባልትና የሚሸጡ አሉ። ባልትና የሚሸጡትንም የባልትና ውጤቶቻቸውን እስቲ ገዝታችሁ በርቱ፣ አበረታቷቸው። ሌላው ሻይ ቡና ነው። ሻይ ቡና ላይ የተሰማሩም አሉ። እነሱንም ዛሬ ትመለከታላችሁ፣ ታያቸዋላችሁ እያንዳንዳቸው ማለት ነው። እንግዲህ ይሄ አንዱ የፈጠርነው የሰውን ፕሮግራም የስራ ፈጠራ ነው። ይሄ ብቻ አይደለም። ሌላው በጎ ማዕድ ላይ ራሱ ከምንደግፋቸው 33 ህጻናትና 18 አረጋውያን መካከል በቅርቡ ለውጣቸውን ማሳየት ጀምረናል። በጎ ማዕድ በሚለው መርሃ ግብር ላይ ለውጣቸው ምን እንደሚመስል፣ 2 ዓመት ድጋፍ አድርገንላቸው በምን አይነት መልኩ እየተጓዙ ነው፣ የተደረገላቸው ድጋፍ ምን ውጤት አመጣ፣ ምንስ ችግር እያጋጠማቸው ነው የሚለው ዘወትር ቅዳሜ ደግሞ በጎ ማዕድ የሚል ፕሮግራም አለን። የብርሃን ልጆች ሚዲያ የሚል በዩቲዩብ አማካኝነት ይህን ፕሮግራም የምንሰራው እዛ ላይ ታሪኮቻቸውን እያቀረብን ድጋፍ ያገኙ አሉ። በዚህ አሁን እንኳን በዚህ አንድ ወር ውስጥ ብቻ ወደ ሶስት ሰዎች ድጋፍ አግኝተዋል። ሁለቱ የ15 15 ሺህ ብር ድጋፍ አግኝተዋል። አንደኛዋ ደግሞ 12,500 ብር ድጋፍ አግኝታ ሁለቱ አንደኛዋ ልብስ እየሸጠች ነው፣ አንደኛዋ ዛሬ ሻይ ቡና እያዘጋጀች ነው። በኋላ እንግዲህ ቡናዋንም ሻዋንም ትቀምሳላችሁ ማለት ነው። እናንተው ራሳችሁ ምስክር የምትሆኑበት ነው። ስለዚህ የብርሃን ልጆች ሁሌ ድጋፍ እያደረገ እየረዳ መቀጠል አይደለም የሚፈልገው። ሰዎች ራሳቸውን ችለው ከአረጋውያን በስተቀር አረጋዊነት እድሜ ነው፣ ያው እርጅና ነው፣ ተፈጥሯዊ ስለሆነ እስከ መጨረሻው ድረስ የጦርን እየደገፍን እንቀጥላለን። ወጣቶች ግን መስራት አለባቸው። ህጻናት ልጆች ያሏችሁ ሁሌም እንደምላችሁ ስራ መፍጠር አለባችሁ እና ስራ እየፈጠርን እያበቃናችሁ ከዛ በኋላ ከዚህ ድጋፍ ፕሮግራም ውስጥ የመተካት ሂደት ነው የሚኖረውና በዚህ መልኩ ነው የብርሃን ልጆች የሚቀጥለው። ስለዚህ በጎ ማዕዱም ውስጥ ያላችሁ አሁን ደግሞ ሰውን ፕሮግራም ላይ የምትሳተፉ የፕሮግራሙ ተጠቃሚ ሆናችሁ ራሳችሁን እየቻላችሁ እንድትሄዱ የማድረግ ነው። ሌላው እንግዲህ እስካሁን በጣም ፈተና የነበረብን ቅድም በመጀመሪያ ደስታችን የገለጽነው ኪራይ ነው። እንግዲህ ቢሮ ተከራይቶ መስራት ብዙ ፈተና አለው። አንደኛው የአከራይ ፍላጎት አለ፣ ውጣ ግባ አለው። ታውቃላችሁ ቤት ተከራይታችሁ ስትኖሩ አሁን በተለይ መጨረሻ ላይ የኖርንበት ህንፃ ላይ 2 ዓመት ከ6 ወር ነው የቆየ ነውና የመጀመሪያውን አንድ ዓመት እንደ ልብ እየመጣችሁ ትጠይቁናላችሁ፣ የምትፈልጉትን አገልግሎት ታገኙ ነበረ። ግን ከዛ ከአንድ ዓመት በኋላ በተለይ የአንድ ዓመት ከ6 ወሩ እኛ የምትፈልጉ እኛ ጋር የምትመጡ ሰዎች መግባት መውጣት አልቻላችሁ፣ መታችሁ መጠየቅ አትችሉም ነበር። ከታች ጥበቃዎች ይመልሷቸዋል። ምክንያቱም የህንፃው ባለቤቶች ፍላጎት አላቸው፣ የራሳቸው የንግድ ማዕከል ስለሆነ ለዛ አገልግሎት ስለሆነ ወደኛ ሰዎች እንዲገቡ ሁሉ ፈቃደኞች አሉ። ሊፍት ይበላሻል ይሉና ብዙ ፈተናዎች ነበሩብንና ያን ሁሉ ታግሰን ነው እዚህ የደረስነው። ይህን ደግሞ የአራዳ ክፍለ ከተማ ወረዳ 5 አስተዳደር በዚህ አጋጣሚ እንግዳ ትባላለች ዋና ስራ አስፈጻሚዋ ሌሎችም የህብረተሰብ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ የነበረው ይድነቃቸው፣ የትምህርት ጽሕፈት ቤት ኃላፊ የነበረችው ወይዘሪት ኢየሩስ፣ እነሱ ናቸው እንግዲህ የእኛን ስራ እያዩ በየጊዜው እየገመገሙ ለሽልማት የሚያበቁ ማለት። በተለይም የህብረተሰብ ተሳትፎ ዛሬ ክፍለ ከተማ ላይ የብሔር ብሔረሰብ የውድድር አለና ከዛ ፕሮግራም መሀል ላይ ይገኛሉ። ሁሉም እንደሚገኙ መረጃ አለ። ኢትዮጵያ ግን እዚህ ትምህርት ጽሕፈት ቤትን ወክላ ተገኝታለች። ሌሎቹም ይመጣሉ። እስከዛው ግን ሌሎቹ መርሃ ግብሮች እያካሄድን እንቀጥላለን። ስለዚህ አሁን ከቢሮ ኪራይ ነፃ ወጥተናል። እዚህ ግቢ ውስጥ ነው የምንገኘው። ከዚህ በኋላ ስትመጡ በዚህ ግቢ ውስጥ እንደምታገኙንም የምንገልጽበት ፕሮግራም ነው። ከዛ ደግሞ ለተደረገልን ነገር ማመስገን ተገቢ ስለሆነ በድጋሚ አሁንም እልል ብላችሁ አጨብጭባችሁ ወረዳውን አመስግኑልን። እንግዲህ ይህን ፕሮግራም እዚህ እናንተ እየተከታተላችሁኝ እንዳላችሁ ሁሉ እዚህ ፊት ለፊት ባለው ካሜራ ደግሞ ውጭ ሀገር ላይ ያሉ የእኛ የብርሃን ልጆች አባላት የሆኑ ደጋፊዎች አሉ። ይህንን ስራ የሚከታተሉ፣ የሚያግዙ፣ የሚደግፉ አሉና በቀጥታ እየተመለከቱት ይገኛሉ። ይህን ዝግጅት ካሉበት ሆነው ማለት ነው። እነሱንም ስለሚደግፉን ስለሚያግዙን ከኛ ጋር ስለሆኑ አመስግኑልን። ከዚህ በመቀጠል እንግዲህ በመካከላችን የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደር አርቲስት አልማዝ በመካከላችን ትገኛለች። ላለፉት 3 እና 4 ዓመታት እንግዲህ አብራን ሆና ከአባልነት ጀምሮ ደግሞ በጎ ፈቃደኛ አምባሳደር ሆና ድርጅታችን እያስተዋወቀች ነው። ዛሬ ደግሞ ቢሮ ተሳካ እንዴት ሆነልህ እያለች ሁሌ የምትጠይቀኝ ነውና ዛሬ ደግሞ ደስታዋን የምትገልጽበትን እድል እሰጣታለሁ። አሁን ለእሷ መድረኩን ለቃለሁ። እንኳን አደረሳችሁ፣ እንኳን ደስ ያላችሁ ትበል።
እንደምን አረፈዳችሁ። ለዚች ቀን፣ ለዚች ዕለት፣ ለዚህ ሰዓት ላበቃን ለድንግል ማርያም ልጅ ክብር ምስጋና ይገባል። እኔ በእውነት እጅግ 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 በእድሜ ላይ እድሜ ይጨምርልኛል ብዬ ነው የማስበው እና በጣም ነው ደስ ያለኝ። ለአራዳ ክፍለ ከተማ አስተዳደር ድርጅት በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት በጣም በጣም ከምንም በላይ መልካም ስራ ነው የሰሩት ለራሳቸው፣ ለሕሊናም፣ ለሁሉ ነገር። እውነት ሰውን ሰው ያደረገው ሰው ነው፣ እርስ በርስ በመረዳዳት በመደጋገፍ ስለሆነ ከምንም በላይ ከምንም በላይ እጅግ ለሰው ዝንጀሮ ዝንጀሮ ምን አለች ይባላል፣ የመቀመጫዬን አለች አሉ። ስለዚህ ይሄ ትልቅ ትልቅ አስተዋጽኦ ትልቅ ድጋፍ ነው። እግዚአብሔር ይስጥልን፣ እናመሰግናለን። ለሁሉም ላሰበውም ለጥሩ ላደረገውም ሁሉ እግዚአብሔር ጥሩ ነገር ይስጠው እላለሁ። አመሰግናለሁ።
እንደምን አደራችሁ? እንዴት አደራችሁ? እንግዲህ ያሬድ ከያሬድ ባለውጥ ነው። ያሬዳዊ ዜማ ጀምሮታል። ዛሬ ምርቃቱን ሁሉ እኔ ያልለው እኔ ባጭሩ ራሴን ለማስተዋወቅ ኃይለማርያም አያሌ እባላለሁ። የዚህ ወረዳ 5 አረጋውያን ማህበር ኮሚቴ ሰብሳቢ ነኝ። ይኸው ከኔ ጋር ያሉት ጓዶች አሉ። ሰባት ስራ አስፈጻሚ፣ የእኛ ማህበር በሰባት ስራ አስፈጻሚ፣ በሶስት ኦዲት ኮሚሽን፣ ሌሎች ደግሞ ድጋፍ ሰጪዎች በአራቱ ንዑሳን ቀበሌ መድበን ቀስቀሳ እንዲያደርጉ እንሰራለን እና ስንሰራ ቆይተናል። ከአሁን እዚህ ካገኘን ከያሬድ ጋር ከተገናኘ ደግሞ ጠንክረን እንቀጥላለን እምነት አለኝ። ማህበራችን ይጠነከራል። የሰላም አባት እግዚአብሔር ነው። የሰላም አባት ማን ነው? እግዚአብሔር ነው። የሰላም አባት የሰላም ባለቤት እኛ ነን። እግዚአብሔር እቺ ሰዓት እቺ ያለንበት ሰዓት ይባርክልን። ታቦቱን ከመንበሩ ቄሱን ከመቅደሱ እግዚአብሔር አሳጣን። ሙስሊሙንም ከመስጊዱ አሳጣን። የእምነት አባቶችን እንደ የእምነታቸው ከእምነት ቦታ እግዚአብሔር አሳጣን። አገራችን ሰላም ትሁን። አገራችን ሰላም ትሁን። መንግስታችን ከዙፋኑ ጠብቅልን። ባለስልጣኑ ከዙፋኑ ከወንበሩ ጠብቅልን። ህዝቡ ተበደለ፣ ህዝቡ ተበደለ፣ ፍትህ ጎደለ የሚል መንግስት ባለስልጣን አድርግልን። ልቦና ይስጥልን። እግዚአብሔር የተበታተነውን ያሰባስብልን። የተበታተነ ይሰባሰብ፣ የተራራቀ ይቀራረብ፣ የተጣላ ይታረቅ፣ የተጣላ ይታረቅ። ሁሉ ነገር በህግ ሁሉ ነገር በፍቅር ይሆናል። ጮማ ቢቆርጡት ፍቅር ከሌለ፣ ሰላም ከሌለ፣ ጮማ ቢበሉ፣ ጠጅ ቢጠጡ፣ ጠላ ቢጠጡ፣ ወይን ቢጠጡ በጎን ይፈሳል። የት እንደሚገባ አይታወቅም። ሰውነት አይሆንም። ስጋት ከሌለ፣ የማንሰጋ፣ አለ ስጋት ከተነሳን፣ አለ ስጋት ከተራመድን፣ አለ ስጋት ወጥተን ከገባን ጭብጥ ሽምቡራ ለእኛ ትልቅ ምግብ ነው። ትልቅ ምግባችን ነው። እግዚአብሔር መራራቅን ቀርቶ መቀራረብን ያምጣልን። ባካችሁ እህቶቼ፣ ወንድሞቼ፣ እኛ እኮ ኢትዮጵያኖች ነን። እኛ ኢትዮጵያኖች ነን። ስንኖርባት ምኖርባትን ስንኖርበትም እዚህ እንኖራለን። ስናልፍ ደግሞ ከከርሰ ምድሯ እንገባ የለም እንደ በሆዷ። በእውነት አንተ ጥሩ አልሰራም ብላ እኮ አትተፋንም፣ ትቀበላላለች። አሁን ይሄ ልጅ ይሄን በማድረጉ፣ እሱ ይሄን አስቦ በማድረጉ እግዚአብሔር ከእሱ ጋር ይሁን። እሱን ደግሞ በውጭም ሆነ በአገር ውስጥም እርዳታ ማድረግ ንፋስ የሚሰጡትን እግዚአብሔር ያልታሰበ እንጀራ ይስጣቸው፣ በላይ ላይ በላዩ ይስጣቸው። ቡሩክ ሁኑ፣ ይባረኩ። የተወለዱ የወለዱ ይባረክላቸው። የተወለደ ይባረክ። አገራችን ሰላም ትሁን። አገራችን ሰላም። የታመመ ይዳን፣ ያጣ ያግኝ፣ የታሰረ ከስደት ይመለስ፣ የተጣላ ይታረቅ። እንታረቅ ባካችሁ። እኔ እኮ አንዳንድ ጊዜ እኔ ደስ አይለኝ። እስቲ ብድግ እንበል፣ ቆም እንበል እስቲ። እስቲ ለእግዚአብሔር እንንገሩ። እጃችን ዘርጉ፣ ግድ የለም፣ ወደ ሰማይ እጃችሁን ዘርጉ። እግዚአብሔር ለእጃችን ዘርጉ። እግዚአብሔር እባክህ፣ እግዚአብሔር ስማን፣ የምንነግር ስማን፣ አስማማን፣ እርስ በርስ አስታርቀን። መኖር እኮ ሰላም ሲኖር ነው። ወልዶ ማሳደግ ሰላም ሲኖር ነው። ወልዶ ኩሮ መዳር ሰላም መኖር ነው። ማስተማር ሰላም ሲኖር ነው። አሁንም አስተማሪ አስተምሮ ትውልድ እንዲቀርጽ፣ ወታደሩ ዳር ድንበሩ እንዲጠብቅ፣ መንግስት የራሱን ህዝቡን አሰባስቦ ሰላም እንዲሰፍን እግዚአብሔር በረከትና ረድኤቱን ይስጠን። የወንዙ ውሃ ሙላልን። እኔ በአገረኛ ነው የመርቀው። እንግዲህ በሬ ከቀንበሩ አይለይብኝ፣ በሬ ከቀንበሩ አይለይብኝ፣ ፈረስ በኮርቻ አይለይብኝ፣ ጥጃ ላላምን አይለይብኝ። የወንዙ ውሃ ይሙላ፣ ምንጩ ይጎልብት፣ ተራራ ይለምልም፣ ተራራ ይለምልም። ሀገራችን ሰላም ትሁን፣ ጨለማ ብርሃን ሁንልን። ከሰደዱ ከስደት ይመለስ፣ የታመመ ከአልጋ ይላቅ ይዳን። እግዚአብሔር ሆይ ከእኛ ጋር፣ እግዚአብሔር ከእኛ ጋር ይሁን። ያሬድ ዜማዊ ያሬድ በላይ የለም። እንግዲህ ዜማዊ ያሬድ፣ ዜማዊ ያሬድ አለም እንዴ? ያሬድ፣ ያሬድ፣ ዜማዊ ያሬድ ከፍ በል፣ ከፍ በል። እግዚአብሔር ከፍ ያድርግ፣ እግዚአብሔር ከፍ ያድርግ። ልቦና የበራ የጠነከረ ይሁን። የወለድከው ዘር ይባረክ፣ ዘር ይባረክ፣ ዘር ይባረክ። በልጅ ተደሰት። ደስታ ለአንተ፣ ፍቅርና ምስጋና ለአንተ ይሁን። እግዚአብሔር ከአንተ ጋር ይሁን። ኦፍ እያሉ ቱፍ እያሉ እደግ፣ እደግ፣ እደግ እያሉ። ቁጭ በሉ። እግዚአብሔር አክብሮልን። በዚህ አጋጣሚ ግማሽ ኩይስ አድርጌ መታወቂያ ላይ 75 ይላል መታወቂያ። እኔ ድፍን እና አንድ ወር ነው እድሜ። አንድ ድፍን እና አንድ ወር። በ1917 ነው የተወለድኩኝ። በ1917 ነው የተወለድኩኝ። ግማሽ ወደ ኪስ አድርጌ አንዳንድ ስራ እንዲሰራ በ75 ነው መታወቂያ ላይ ያለው።
እንዴት ነው ያንተ መነጽር ነው የሚሆነው? እሺ፣ ያንተስ?
እኔ በጣም ቆንጆ ነው።
እንዴት ነው?
ቆንጆ ነው።
ምን ተሰማ?
በጣም ደስ ብሎኛል።
ስለዚህ መነጽሩን ድጋፍ ላረጉልህ አመስግን።
እግዚአብሔር ይስጥልኝ፣ ከዓመት ዓመት ያድርስልኝ።
እሺ፣ አቶ ኢየሱስ ነው፣ እንዴት ነው?
እቺ አይኔ ጠፍታብኝ፣ አሁን እቺ ደግሞ ልጠፋ ብዬ ነው። አሁን እናንተ ጋር መጥቼ ይኸው ይሄ ተሰጠኝ።
እንዴት ነው መነጽሩ?
መነጽሩ በጣም ጥሩ ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። እድሜና ጤና ይስጥህ። ውለህ ግባ ልጄ፣ ተባረክ። እድሜና ጤና ይስጥህ። የማቱሳላ እድሜ ይስጥህ። የማቱሳላ እድሜ ይስጥህ። የማቱሳላ እድሜ ይስጥህ። ውለህ ግባልኝ፣ እድሜና ጤና ይስጥህ። አመሰግናለሁ። አመሰግናለሁ።
አቶ ይልማ፣ እንዴት ነው የእርሶ መነጽር?
በጣም ጥሩ ነው። እግዚአብሔር ይስጥልኝ። በጣም ጥሩ ነው። ግሩም ነው። ከሁሉም የተሻለ ነው። እድሜ ይስጥልን፣ ያቆይልን። ዘራችሁ የተባረከ ይሁን። እድሜና ጤና ይስጥልን። የምድር ምቾት የሰማይ ገነት ያድልልን። እድሜ ይስጥልን። ዘራችሁ የተባረከ ይሁን። እድሜ ይስጥልን። እናመሰግናለን።
ያሬዴ በጣም ነው የማመሰግነው። እድሜና ጤና ይስጥ። ግን አንተን በማግኘቴ ሰው ሁኛለሁ። በሚዲያም ደግሞ እንዲተላለፍልኝ ስላደረክ በጣም ነው እኔ የማመሰግነው። ምክንያቱም አንተ ሳትንቅኛል
እዛ እየከለከሉን እንኳን አንተ ነህ እኛን እየጠራን ምግብና ልብስ እንኳን የምትሰጠን። ቤትም ባይኖረን ምንም ባይኖረን እግዚአብሔር አንተን እድሜና ጤና ይስጥ። አንተ እኛን እያጽናና እናት አባታችን ማለት ነው። እንወድሃለን በጣም። ልጄንም እንደዛ እያመመው እሳት ሲቃጠልብኝ እንኳን የተባበርከኝ አንተ ነህ። እግዚአብሔር ይስጥ።
አቶ ኃይለማርያም እንግዲህ የ101 እድሜ ባለጸጋ ወደዚህ ዞር ይበሉና የእሳቸውን መነጽር ደግሞ እንዴት እንደሆነ ይንገሩን እስቲ። ነው ወደዚህ ችግር ይምጡ።